ላይ የሚሰሩ ወይም ደግሞ የክርስቲያን denomination ላይ የሚሰሩ አሉ። እዛ ንጽጽር ላይ የሚሰሩ ማለት ነው። ክርስቲያን የሆኑ፣ በክርስቶስ ክርስቲያን የሆኑ እና ከእነሱ ጋር መማር። ኦርቶዶክስ ክርስቲያን ከሆንሽ ደግሞ አይ አሁን ቲክቶክ ላይ እንደዚህ ሁሉም ሰው አይ በቃ በክርስቶስ የሚያምን በሙሉ እህትና ወንድማችን ነው ምናምን ስለሚሉ ነው። ግን ኦርቶዶክስ ክርስቲያን ከሆንሽ focus ማድረግ ያለብሽ የራስሽ ሃይማኖት ላይ ነው።
አዎ፣ ልክ ነሽማ።
የራስሽ ሃይማኖት ስለሽ በደንብ አንብቢ፣ ተማሪ። የአንቺ ሃይማኖት ከሌሎች ሃይማኖቶች በምን እንደሚለይ፣ ምን እንደሚያስደረስም limit ም ሊኖረው ይገባል ብዬ ስለማምን ነው። ሃይማኖትሽ ላይ በርቺ፣ ጎብዢ።
በጣም ነው የማመሰግነው።
ቲክቶክ ላይ ሄደሽ search bar ኡ ላይ ኦርቶዶክስ ክርስቲያን ብለሽ search ስታደርጊ መምህራኖች ያመጣልሻል። እነሱን follow አድርገሽ ከእነሱ ጋር እየተማርሽ አዳብሪ የራስሽን ሃይማኖት። ምክንያቱም አያድንሽም፣ እስልምና ግን አያድንሽም። ኦርቶዶክስ ክርስቲያን እንደመሆንሽ ቁርአን ማወቅሽ ጥሩ ነው። ስለ ሀዲስ ማወቅሽ ጥሩ ነው። ግን ደግሞ አንቺን የሚያድንሽም የሚጠቅምሽም እንዲህ አይነት መድረክ ስታገኝ መናገር ያለብሽ የራስሽን ሃይማኖት ነው፣ ክርስትናሽን ነው። ጥላቻ አይኖርብሽ ለየትኛውም ሃይማኖት። ጥላቻ በራሱ ገዳይ ስለሆነ
እምነት አከብራለሁ።
እዛ ነው መሆን ያለበት። Reality ይሄ ነው። ይሄ ደግሞ ቤቱ 665 ነው። እኔ ከሌለው ሌላ ቀን ስትመጪ አይተሽ ዞር ዞር ግራና ቀኝሽን አይተሽ ምናምን ግቢሽ በውስጥ ነገር።
665 እኔ ምን እንደሆነ አላውቅም።
እኔ ኦፓ እች ልጅ በመንደር ይሄ ሃይማኖታዊ ፍቅር የሚባለው በመንደር አንቃልባ ይዛ የምትዞር ልጅ ቲክቶክ ላይ ሃይማኖትን የሚያስተምሩ ሰዎች ገብተሽ ተማሪ ማለት ጥላቻን አስተምሯት ደንብራ እንድትጠፋ እንጂ አያሳውቋትም። እኔ እርግጠኛ ነኝ። ለምን ከተባለ እዛ ጋር የሚደረገው እች ልጅ ውስጧ ያለው ፍቅር ነው። ለየትኛውም ሃይማኖት ጥላቻ የለባትም። ሂጂና እዛ ጋር ተማሪ ማለት እኔ እዛ ጋር ብዙ ጥላቻ ነው የሚነዛው። የሚያስተምሩ ራሱ ባያወሩ፣ መጥፎ ቃል ባይናገሩ ራሱ comment ላይ ደንብራ እንድጠፋ ያደርጓታል። ከዛ ለሃይማኖቷ ራሱ ትክክለኛ አመለካከት አይኖራትም። እኔ እንደዛ ብዬ ነው የምለው። በመጀመሪያ የእነዚህ ሰዎች ማንነት እንትን ምንም ችግር እኮ አይፈጠርም እኮ ደንብራ ስትመጣ ሳይሆን የቲክታክን ባህሪ፣ የሃይማኖተኞችን ባህሪ ቲክቶክ ላይ የሚደረገው እኛ ጋር ቁጭ ብላ ብታውቀው የተሻለ ነው።
አይቻልም።
የተሻለ ነው። እንትን እኮ ነው። እኔ በእውነት ለራሷ ብዬ ነው። እዛ ከገባች እነ እንትና እንደዚህ ናቸው፣ እንትና ግራ አለው፣ እንትና እኮ እንደዚህ ነው፣ ሚስት አገባ ምናምን ካሏት በቃ ጥሩ አመለካከት አይኖራትም።
ከፈለጉ ሙስሊሞች ነፍሰ ገዳይ ናቸው ይበሏት፣ እስልምና ይበሏት። እኔ እንድሰማ እፈልጋለሁ። ያንን ነው ሰው ሰምታ ሰምታ አይታ understand አድርጋ የፈለገችው።
እኔ ማየ ልንገርሽ፣ እምነቴን በጣም ነው የምወደው፣ በጣም ነው የማከብረው። እኔ ምንጊዜም ኦርቶዶክስ ነኝ፣ ገባሻ? ግን እስልምና በፍቅር እወደዋለሁ። Still family ዎችም ሙስሊም ናቸው። እኔ ስወለድም ኦርቶዶክስ ነኝ። በእምነቴ በጣም አንገቴ ይበጠሳል እንጂ አልቀይርም።
ገባሻ? ስለ ምንም ስለ እስልምና መማር አልፈልግም። ስለ ጴንጤም ስለ ካቶሊክም ስለምንም መማር አልፈልግም። ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ገባሻ?
መማር አለብሽ። አሁንም እኮ እኔም እኮ የምልሽ እሱን ነው። አሁን
እሱን አንቺ አትነግሪኝም። እኔ ራሴ አውቃለሁ። ሕፃን ልጅ አይደለሁም። ስለ ምክርሽ በጣም
እንደዛ ከሆነ አስተምሪ ነው፣ ስለ ኦርቶዶክስ ክርስቲያን አስተምሪ ነው። አሁን እዚህ ልክ ቅድም እስልምና ላይ እንደቀረ
አንቺ የምን እምነት ተከታይ ነሽ?
በኦርቶዶክስ ክርስቲያን ስለ ጥምቀት አስተምሪ ነሽ። አሁን እዚህ ጋር
ከባድ ጥያቄ ጠየቅሽኝ። እኔ የማውቀው ታሪክ የለም። እንደዚህ እንደዚህ ነው ብዬ ማስረዳት አልችልም። ማወቅ ካለብሽ ደግሞ አባቶች ትልልቃኖች ከሄደሽ መማር ነው እንጂ ግዴታ ከኔ ከሜሉ ማወቅ ነው ያለብሽ።
ይህን እኮ ነው የምልሽ። ታዲያ ሜሉዬ ማወቅ አለብሽ ስለ ጥምቀት፣ ስለ ቁርባን።
እውቀቱ ለራሴ ነው። ስለመከርሽ በጣም አመሰግናለሁ።
አሁን ለራስሽ አታውቂም እኮ የምልሽ እሱን እኮ ነው። ማወቅ የሌለብሽን ያወቅሽው። ስለ እስልምና ለአንቺ ማወቅ ጥቅም የለውም። አንቺ ማወቅ ያለብሽ ስለ ኦርቶዶክስ ክርስትና።
ምን ነው አንቺ እስልምና እስልምና አልሽ? እስልምና ጥላቻ አለብሽ?
የተሳሳተው ነገር ነው ያወቅሽ። ስለዚህ ትክክለኛ ሊያድንሽ የሚገባው ማህተብሽን አለመፍታት፣ ሃይማኖቴን አልቀይርም ማለት አያድንሽም። ክርስትናሽን ማወቅ ግዴታ አለብሽ። ስለዚህ የተሻለው ነው እያስመረጥ
ነው። ሙስሊም ሙስሊም አበዛሽ። በሰላም ነው።
የአንቺ ከሆነ አሽቃባጭ።
ኦፓ።
ስሚያት ስሚያት፣ ኦፓል የምትልሽን በደንብ አዳምጫት፣ ስለሚጠቅምሽ ነው።
ሜሉዬ ክርስትናሽን ሳታውቂ ሌላው ነገር
ሰላም ሁኑ። ለማንኛውም ይመቻችሁ።
ቆይ ቆይ ሜሉ፣ ቆይ ቆይ።
ይቅርታ no፣ የምር በጣም
ተረጋጊ። ጥሩ ነገር የምትፈልጊ ከሆነ ተረጋጊ።
አላቅም። ፈጣሪ ወይ ይቅር ይበለኝ።
እሺ በቃ ይመችሽ። በቃ እሺ።
የራስሽን ሃይማኖት በደንብ ማሪ፣ በደንብ እወቂ። የሚጠቅምሽም የሚያድንሽም እሱ ነው ሜሉዬ።
እኛ ጋር መጥፋት የለብሽም፣ ግድ የለም። እኛ ጋር ብዙ ነገር አለ። እኛ ጋር ሁሉም ሰው ይመጣል፣ ይሰበካል፣ ችግር የለውም። እኛም አንዳንዴ እንለፈልፋለን፣ ብዙ ነገር አለና እኛ ጋር
ማለት ነው። ልንገርሽ፣ ብጸድቅም ባልጸድቅም ኦርቶዶክስ ተዋህዶ እመርጣለሁ። ገባሻ?
ለመጽደቅ ለጽድቅ እኮ ነው ሺህ ዓመታቶችን እኮ ቅዱሳን ሰማዕታት የሆኑት እኮ ለጽድቅ ነው።
ትክክል።
የፖለቲካ ፓርቲ አይደለም። ስለዚህ አለመጽደቅ የሚባል ነገር የለም። የምታምኚው ሊያድንሻል። ሰው
አድኖኛል፣ አድኖኛል፣ አድኖኛል። ቅዱስ ገብርኤል አድኖኛል።
አለመጽደቅ እሱን እኮ ነው የምልሽ። አለመጽደቅ የሚባለው ነገር ተቀባይነት የለውም። ስለዚህ አንቺ እንደምትጸድቂ፣ የዘላለም ሕይወትን እንደምትወርሺ፣ እግዚአብሔር ዳግም በትንሣኤ መጥቶ እንደሚያነሳሽ፣ እንደምትድኝ ነው መመስከር ያለብሽ። ለዚህ ነው ክርስትናሽን መማር አለብሽ የምልሽ ነው።
እሺ፣ እማራለሁ። በጣም thank you። እሺ።
አዎ፣ ለምክርሽ አመሰግናለሁ በያተው።
ያው ለምክርሽ በጣም ነው የማመሰግነው።
ተቀብያለሁ።
ካጠፋሁ ደግሞ
ሚሉዬ፣ አይ አላጠፋሽም። ቤትሽ ነው፣ ቤትሽ ነው፣ ቤትሽ ነው። እንደፈለግሽ የምትሆኝበት ቤትሽ ነው። ግድ የለሽም።
እንድገላት ገፋፌ ብሎ mute አድርግ ቀማኛ።
እኔ እኮ እዛ ጋ የሚያጋጥምን ነገር አንቺ ነገር አንቺ ላይ መድረስ እኮ በቃ ደስታ ይሆናል አልኩት።
እኔ የፈለገ ይሁን፣ እኔ አንድ ነገር ልንገርህ፣ እኔ ተናገርኩት ሌላ ነገር ነው የሚገባት። እየቆየች በደንብ እያየች ምናምን ስትሄድ okay
አይደለም
ስላለች ነው።
ጉዳቱ እኮ አልተረዳሽውም። እሷ በመንደር አንቀልባ ነው የሃይማኖቷ ይሄ ምንድን ነው የሃይማኖት ፍቅር አዝላ የምትዞረው፣ ችግር የለባትም እሷ ጋር፣ ገባሽ? እና እንደዚህ ማንነቷን ብትናገራቸው እዛ ጋር ገብታ ደንብራ እንደጠፋ ነው የሚያደርገዋል። ገብቶሻል አባባል? ለምንድን ነው እነዚህ
ማወቅ ያለበት መጀመሪያ የራሱን basement ሃይማኖቱ መሰረታዊ የሚባሉትን ነገሮች ማወቅ አለባቸው። አንድ ሰው እኔ በዛ አምናለሁ። ስለዚህ ከዛ ቀጥሎ ያለው ነገር እንደ experience የማወቅ መብት አላቸው። ንጽጽር እንኳን ምን እንደሆነ ማታውቅ ልጅ ናት። እንግዲህ አስበው ምንድን ነው እያለች እኮ ነው ባቢ።
እኮ ትክክለኛው መንገድ የትኛው ነው? የኔ ነው ያንቺስ?
ትክክለኛው መንገድ የኔ ነው። እኔ ሂትለራዊ አሰራር ነው።
አይደለም፣ አይደለም፣ ሂትለራዊ አሰራር እኮ አይደለም።
ባቢ።
አሁን የመጨረሻ እ አንቺማ እንደዛ ነው የምትይው እኮ፣ እሱማ አንቺ ነሽ። አንቺማ እንደዛ ነው የምትይው እኮ።
ባቢ፣ አንድ ነገር ልንገርህ። እች ልጅ ሄዳ ሙስሊሞች ገዳይ ናቸው የበሏት፣ ነቢዩ መሐመድ ሐሰተኛ ነብይ ናቸው የበሏት የሚሉትን እኮ እናውቃለን። ያንን ሰምታ የራሷ ሀሳብ refresh አድርጋ የራሷንም ሃይማኖት በዛው አውቃ የራሷን ውሳኔ፣ እች ልጅ ማለት አሁን የገባችዋ ልጅ ማለት ከራሱ ዓለም ውጭ ምንም የማታውቅ ልጅ ናት። ገባክ? ልክ ለምሳሌ ስለ ልጅ እያለህ ስለ ተረት ስንት ታውቃለህ? በቃ ልዑሉ ንግስቷ ምናምን በቃ ይሄ የሚያምር ዓለም እና ልክ ስታድግ የዓለም የምናብ ዓለም ነው የሚሆንብህ። በቃ ሌላ ዓለም ነው። ሰዎች ልጅ ትክክለኛ ሃይማኖቷን ማስተምሩ አታውቅም እንጂ ክርስትናዋን ብትማር ኖሮ ይህን ያህል የእስልምና ፍቅር ራሱ አይኖርም። በቃ ችግሩ እኮ እዚህ ጋር ነው ያለው። Basement ኡ እዚህ ጋር ነው ያለው። ስለዚህ ስለ ኦርቶዶክስ ምንም እንደማታውቅ የምታውቀው በእስልምና ባላት ፍቅር ነው። ምንም
አይደለም፣ አይደለም።
ኦርቶዶክስ
አይደለም፣ አይደለም፣ እሱ እንደዛ አይደለም። የክርስትና አለማወቋ ችግሩ እስልምናን በማፍቀሯ ወይም እንትን በማድረጓ ቦታ በመስጠቷ አይደለም። እስልምና እንድታውቅ ያደረጋት ምንድን ነው? ይሄ የስደት የሚባለው ነገር ነው። ገባሽ? አንድ ሰው ግን አንደኛ ነገር እኛ ጋር መቆየት አለባት ብዬ ስልሽ፣ አንደኛ ነገር ንጽጽር አላውቅም የሚል ሰው ንጽጽር ምን ማለት እንደሆነ፣ እዚህ ጋር ክርስቲያኖች ይመጣሉ፣ ሙስሊሞቹ ይመጣሉ። የሁለታቸውን ባህሪ መሀል ላይ ቆማ ስታየው ትረዳለች። ገባሽ? ከዛ ክርስትና ለመማር እስልምናንም ሙስሊሞቹ እስልምና እንትን አድርገዋለሁ ብላለች፣ ወደዋለሁ ብላለች። እዚህ ጋር ያለውን ሰው ግን ሙስሊሙም ክርስቲያኑ ማውቃው አሁን አንድ ጠላት የቱ ጋር እንዳለ አውቃ እና አይደለም የምትተኩሰው። አሁን እች ልጅ ሂጂና ተማሪ ብንላት ወደ ኦርቶዶክሶች ወደ እንትኑ ሃይማኖትሽን መማር አለብሽ ብለን ብንልካት እዛ ጋር ብትገባ ከባድ ፖለቲካ ነው የሚሰራባት። አንቺ ምንድን ነው ተልከሽ የመጣሽ ነው፣ አንቺ እንደዚህ ነው፣ አንቺ እንደዚህ ነው፣ ለምንድን ነው በዚህ ልክ እንዲሆንችው እየተባለ ደንብራ እንድትወጣ ነው የሚያደርግ። ሁለተኛ ራሱ አትመለስም። ግን የሚሻለው ምንድን ነው? እዚህ ጋር ቁጭ ብለህ አይ ትክክል አይደለማ እንድትማር አይደል የምፈልገው።
በቃ
አይ ትክክል አይደለም።
የፈለጉትን ያድርጓት። በቃ ምክንያቱም እነሱ ኦርቶዶክስ ክርስቲያን ናት፣ እነሱ ኦርቶዶክስ ክርስቲያን ናቸው። Already በክርስቶስ ክርስቲያን ናቸው። የጥላቻ ጽዋቸውን ይጋቷት። ከጎግል ላይ የሚያመጡትንም ሀዲስ ያንብቡላት። ክርስትናዋንም በዛው ያስተምሯት። ከዛ የፈለገችውን ትሁን። እች ልጅ ገና አልተሰራችው ነው እያልኩ ያለሁት እኔ። አንተ አሁን
እኮ ኋላ ማወቅ አለባት። እዛ ጋ አይሰሯትም፣ ያጠፏታል እንጂ አይሰሯትም። ያጠፏታል ብዬ ስልሽ ያበላሸዋታል ማለት አይደለም። አትሰማቸውም ጭራሽ ተገለብ። እዚህ ጋር ምንድን ነው ያለችው? ለምንድን ነው እስልምና እስልምና የምትይው አለችሽ እኮ አንቺ እዚህ ጋር አንድ ሳትል ማለት ነው። የሆነ ነገር ብትባል እነሱ ጋር ሂዳ ጠፍታ ነው የምትቀረው፣ አትመለስም። ሁለተኛ ክርስትና የሚባል ልትማረው ፈቃደኛ አትሆንም ልጅቷ። ባለማወቅ በመደደብ ሲኦልን ቦርስ ይሻለኛል ብላ ትመርጥ ነው እንጂ ምንም አትማርም። የ social media ውን ነገር እኛ ጋር ብዙ ነገር ይባላል፣ እኛ ጋር ብዙ ባይሱ ይመጣል እና እዚህ ጋር የሚዲያውን ባህሪ ትንሽ ብትማረውና ብትለማመደው ከዛ ደግሞ ገብታ ብትማር እዚህም እዛም እየገባች ብትማር የተሻለ ነው ለሷ። ካልሆነ ግን በእንደዚህ አይነት ባህሪዋ የምትማር አይመስለኝም፣ ፈቃደኛም አይደለችም። የራሷ ጉዳይ። እኔ ወርደናል ወርደናል፣ በእውነት ወርደናል። ከፍ እንበል እስኪ።
እንደፈለጉ አድርገው ይስሯት። በነገራችሁ ላይ እኔ እንደፈለጉ አድርገው ይስሯት፣ ቀጥቅጠው ይስሯት፣ አጣመው ይስሯት። ራሳቸው እነሱ ስለምትመስል እነሱ ይስሯት። እዛ ሄዳ ካጣመሟት እና ማቃናቱ ይሻላል። አልገባክ አላወኩም ነበር አልገባኝም ነበር ምናምን እያለች ከምታለቅስ በፈለጉት መንገድ ይስሯት። እነሱ የሚያበላሹትን እኛ እንዴት ማስተካከል እንዳለብን ስለምናውቅ ቀላል ነው። እኔ ግን እንደዚህ አይነት ሰዎች ሁሌ ተመልሰው ወደ ራሳቸው ወገን ቢሄዱ እመርጣለሁ። እዛው የጥላቻ ጽዋን የሚጋቷቸው ክርስትናን የሚያስተምሯቸው ይጥገቡ። ገባክ? እነዚህ ልጆች አሁን እቺ ልጅ ከመንደር ያልወጣ የሃይማኖት እውቀት ነው ያላት። ከመንደር ያልወጣ ስለ ራሷ ምንም የማታውቅ፣ ስለ እስልምና ግን የተወሰነ አውቃለሁ እንደማለት አላዋቂነት የለም። ስለዚህ እዛው ሄዳ ስለ ጥምቀትም ስለ ትንሳኤም ስለ ቁርባንም ስለ ምስጢረ ቤተክርስቲያንም እንደፈለጉ አድርገው በፈለጉት መንገድ ያጣሙ ይስሯት አልኩ እኮ። ከዛ በኋላ ስታገኛት ማስተካከል ይሻላል። ምክንያቱም አሁን ብትሰራት ብዙ ሰዎች ይላቸው ሳይኮሎጂ በባህሪ ችግሩ ምንድን ነው? እንደዚህ አይነት ሰዎች ከመንደር ይዘው እች ልጅ አሁን ከመንደር ያመጣችው ነው። በቃ ይሄ የቴዲ አፍሮ ሙዚቃ የለም እስላም ክርስቲያኑ ተዋዶ የሚኖርበት በጣም ወዳችሁ 3 ቀን እዛ ብትገባ አይደለም ሞቼ ነው የምወዳችሁ ይገሉኛል ብላ ነው የምትሸሸው እች ልጅ። 3 ቀን እዛ ሰፈር ሄዳ ብትማር አይደለም ሞቼ ነው የምወዳችሁ ልትል ማለት ነው። ስለዚህ ፍቅሯ የመጣው ከራሷ ካልተነካ ማንነቷ ካልተበረዘው ማንነቷ ነው። Original ከሆነው የራሷ testimony ነው ይህ ፍቅር የመጣው። ገባት? 3 ቀን እዛነ ቃለሙሙ ሰፈር ወስደህ ብታስቀምጣት ሲጀመር ሰላም የምትለው ራሱ በስድብ ነው። ዋ ይቀየራል፣ profile ይቀየራል፣ ጥቅሷ ይቀየራል። ስለዚህ እንደዛ መጀመሪያ ይስሯት ነው የምልህ። ምክንያቱም ይሄ ከባድ ነው። እንደዚህ አይነት ልጆች ወደ ሜዲያ በጣም በመጡ ቁጥር አስፈላጊ refer ወስዶ እዛው ገባት ባክቴሪያውን ነክረሃቸው ከዛ በኋላ ይስተካከላሉ የሚል አቋም።
እዛ ሄዶ የተስተካከለ ነገር ሚስት ይሆናል አንድ ሰው።
መስተካከል ላንተ
አይ ባይስተካከልም እኮ ነው እያለች ያለች።
ባይስተካከልም እኮ ነው እንደፈለጉ አድርገው ይስሩት ነው እያለች ያለችው።
እንዴ የሚጠመቀው risk አናደርግም፣ risk አናደርግም።
ችግሩ ምንድን ነው ረያን? ችግሩ ምንድን ነው? እዛ ጋ ገብታ ልጅቷ እዛ ጋ ገብታ ለጥሩም ለመጥፎም ፈቃደኛ አይደለችም ነው እያልኩ ያሉት። ገብቷል። እች ልጅ ልክ እንዳለችው የመንደር ሃይማኖታዊ ፍቅር በአንቀልባ ተሸክማ የምትዞር ልጅ የሆነ ነገር ብትባል ልክ ጓ እንዳለችው እዚህ ጋር ለምንድን ነው እስልምና እስልምና የምትይው እንደምትለው ፈቃደኛ አይደለችም። ገብቷል። እነሱ እንዲሰሯትም እንዳይሰሯትም ፈቃደኛ አይደለችም። ደንብራ ነው የምትጠፋው። ከዛ ሁለተኛ ክርስትና አትሰማውም ነው እያልኩ ያሉት እኔ። ገብቷል። መጥፎ አድርገው እንዳይሰሯት እኮ አይደለም፣ እሱ ሌላ ነገር ነው። እሱማ ፈቃደኛ ስትሆን ነው። እሷ እንደዛ ለመባልም ፈቃደኛ አይደለችም ልጅቷ፣ ማንነቷ አይፈቅድም። ስለዚህ በመጀመሪያ ክርስትና እንድታውቅ ምን አለ መሰለህ፣ የተረገመ ትውልድ ስላለ social media ላይ በመጀመሪያ ባህሪውን መረዳት አለባት እች ልጅ ማወቅ አለባት። ገብቷል። በብሽሽቅ ውስጥ ሃይማኖትን የሚያስተምር ትውልድ እንዳለ ማወቅ አለባት። ከዛ በኋላ ደግሞ ሁሉ ነገራቸውን ችላ እንደፈለግ የፈለጉ ይሰሯታል። በኋላ እኮ ከፈለጉ ክፉ ያድርጓታል፣ ከፈለጉ መልካም ሰው፣ እሱ ሌላ ነገር ነው። መጀመሪያ ግን ማንነቷ ነው መስተካከል ያለበት። ለትምህርት ለመበላሸትም ለመስተካከልም ፈቃደኛ ሆኖ ትምህርትን የሚቀበል ማንነት ሊኖራት ይገባል። እች ልጅ ፈቃደኛ አይደለችም። አይምሮዋ ዝግ ነው። አትሰማም፣ ምንም አትሰማም። እስልምና ብትነካ ትገላለች፣ ክርስትና ብትነካ ትገላለች፣ መጥፎ ነገር ብትነካ ትገላለች እኮ እዚህ ጋር እኮ ልጅቷ። ስለዚህ ፍቃድ የላትም ነው መጀመሪያ ትወቀው።
አድዋ የልጅቷ ፈቃድ በራሱ ካልተሰራ ማንነቷ የመጣ ነው። ክርስትናዋን አውቃ እኔ ለእስልምና ጥላቻ ቢኖራት እመርጣለሁ ነው የምልህ። ሙስሊም ስላልሆነች እስልምና አያድናትም ይችል ልጅ ሙስሊም ስላልሆነች ገባት። ክርስትናዋንም አታውቅም። ስለዚህ የጠፋች ክርስቲያን እንደመሆኗ መጠን ክርስትናዋን አውቃ የራሷን ክርስትና አውቃ ለእስልምና ያላት አመለካከት ይቀየር። ምክንያቱም ክርስትናዋን ካወቀች በኋላ አሁን እንዳለችው ሊበራል ክርስቲያን ሊያደርጓት አይችሉም። ምክንያቱም በየቀኑ አንድ ድህነት አንድ ክፋት ነው የሚሰጡት። Already package ኣቸውን ስለምናውቀው ፓኬጃቸው እኔ ልክ ይቺ ልጅ እዛ ሄዳ ክርስትናዋን አውቃ የእስልምናንም ጥላቻ በዚ ያስተምሯት ነው ምልክ no matter ገባክ። ግን ልጅቷ ስለ ክርስትና አውቃ ስለሌላት፣ ስለ ኦርቶዶክስነቷ ምንም እውቀት ስለሌላት እነሱ እህትና ወንድሞቿ ስለሆኑ፣ ኦርቶዶክስ ክርስቲያን ስለሆኑ፣ ስለ ኦርቶዶክስ የምጠይቃቸውን ጥያቄ መልሰው ገብቷት ለእስልምና የነበራት አመለካከት of course brainwash ነው የማያደርጓት፣ ግዴታዋ ነው። አትችልም። እኔ እስልምና አከብራለሁ፣ እስልምናን እወዳለሁኝ፣ ሙስሊሞቹ እህትና ወንድሞቼ ናቸው፣ እነሱም ሃይማኖታቸው ማለት አትችልም። እዛ እንደዛ የሚባል ነገር ስለሌለ እኔ ችግሬ እሷ አይደለም። ለእስልምና እሷ ለእስልምና ያላት አመለካከት እስልምና ላይ ምንም የሚጨምረው የሚቀንሰው ነገር ስለሌለ ቢዝነስ አይደለም። እኔ የሚያሳስበኝ ይች ልጅ ስለ ኦርቶዶክስ ክርስቲያንነቷ ማወቅ አለባት። እዛ አሁን ስትሄድ ንጹሕ ወንጌል አይሰብኳትም። Of course ክርስትናዋ እንዲዳብር ከስር ከስር ደግሞ የሚነገራት አለ። ቁጭ ብላ የምሰማው ነገር አለ። በሳምንት 8 ቀን የሚያደርጉት ነው ማለት የፈለጉት ይበሏታል እኮ። ስለ እስልምና ያላት አመለካከት ይቀየራል አይቀየርም የሚለው ቢዝነስ አይደለም።
መጀመሪያ ግን እች ልጅ ስለ ክርስትና ማወቅ አለባት።
7 ሰዓት ላይ ከፍታለሁ እና ባለፈው ጉዳይ መግለጫ ስለምንሰጥ መምጣት ትችላላችሁ። መምጣት ብቻ ሳይሆን ልጁንም መርዳት የምትፈልጉት አማሚ ነው፣ ሰለምቴ ነው ልጁና